ኢትዮጵያ ከኛ የሚወሰድ ከሆነ፣ እናት ሀገረኛ ሆነን ለአፍሪካ ሁሉ የምንበቃ ከሆነ ከዚህ በላይ ምን ይሰራል በሚል በዛ ሰዓት ላይ እጅግ በጣም ሰርቼዋለሁ። 2007 ላይ ሰርቼዋለሁ። ያንን የተናገርኩትን፣ ያንን ያሰብኩትን ነገር የተከበረው ጠቅላይ ሚኒስትራችን ዶክተር አብይ አድርጎ አሳይቶናል። ያንን የተናገርኩት ነገር ተፈጽሞ በማየቴ እጅግ ደስተኛ ነኝ። በጣም ከምንም
እና ትንሽ እንግዲህ ተመልካቾቹ እቺን ዘፈን ትንሽ የቀንጨብ አድርገህ ታሰማቸዋለህ።
አዎ፣ ይቻላል።
ስለ አባይ ዘፈንከው።
አዎ፣
እስኪ ትንሽ አንጎራጉርላቸው።
ወይ ሌሊ ሌላ ሌሊ ሌላ አባይ ለሁሉም የእድገት መሰላል። ወይ ሌሊ ሌላ ሌሊ ሌላ አባይ ለሁሉም የእድገት መሰላል። አባይን ገድበን ሌሌ ለልማት ካዋልን ሌሌ አባይን ገድበን ሌሌ ኃይል ካመነጨን ሌሌ ለአጎራባች ሀገር ሌሌ መብራት አዳይ ስንሆን ሌሌ ይህ ነው ብልጽግና ሌሌ ለሁሉም የሚሆን ሌሌ አፍሪካም አውሮፓም ሌሌ ለዓለምን በሙሉ ሌሌ ለሰላም የወጣን ሌሌ እርግብ ነን ያውቃሉ ሌሌ ሌሌ ሌላ ወይ ሌሊ ሌላ አባይ ለሁሉም የእድገት መሰላል፣ አባይ ለሁሉም የእድገት መሰላል፣ አባይ ለሁሉም የእድገት መሰላል።
በጣም ጥሩ፣ በጣም ጥሩ። እና ተመልካቾቻችን ይህ ቻናል ጀማል ሱለንጎ
ነው ዳግም አስታወቀ። ተረኛው ብልጽግና ለትውልድ ድልን አስታጠቀ። ይቅርታ ይቅርታ፣ የህዳሴ ግድብ የትብብር እጆች የሁሉም ተሳትፎ እከሌ አይባልም የህዳሴ ግድብ በታሪክ ተጽፎ። ታዲያ ምን ላድርግ? ምን ልሁን? ታሪክ ሆኖብኝ ነው ብልጽግና ሳየው ዋንጫውን ታቅፎ። ይቅርታ፣ የትብብር እጆች የሁሉም ተሳትፎ እከሌ አይባልም የህዳሴ ግድብ በታሪክ ተጽፎ። እከሌ አይባልም የህዳሴ ግድብ በታሪክ ተጽፎ። ምን ላድርግ? ታሪክ ሆኖብኝ ነው ብልጽግና ሳየው ዋንጫውን ታቅቦ። ልደትህ ነው ዛሬ አረ ነሸጥ በል አባይ ወንዛችን ኢትዮጵያዊ ሲባል መፍለቂያው መነሻው ሲገለጥ እውነቱ ሴራው ተጎዳን ትርክቱ በንጋቱ ሐይቅ ገብቶ ሲጠመቅ ቢንሳፈፍ ቢጠልቅ ቀንበሩ ሲሰበር የድል ብስራት ዜና ለዓለም ሲበሰር ከዚህ የበለጠ ደስታ አለ ወይ በምድር? የዘመናት ቁጭት በሩ ሲከፈት አባይ ለእኛ ይዞ ሲመጣ በረከት የራስ አቅም የተግባር እይታ የሀሳብ የእውቀት የአብሮነት እድምታ ድሉ ጨበጥ ነው በውጤት እምርታ። ኢትዮጵያ ስንሞሽረው አባይ ስናስኩለው የታለ ጭፈራው የታለ እስክስታው በጥልፉ ቀሚስ በኩታ ነጠላው የት ነው አሰበሪት ቅቤው ተሞልቷል። የማረጉ ጭኮ በቅቤ በማር ታሽቷል። የታለ ጥሪኝ ቃጫ አባ መጋል የአዝማች ያበጋዙ የቶቼው በሞተር ቀይሯል። እንዴሙ ልማዲ ጎፈሬ ገረንገር አባይ ቲኮል ኢትዮጵያ ቲሞሸር ማላን ከነወየኙ ፈረዜነ ወበር ፈርዖን እንዱርማን በትራምፕ ሰክረዋል። ለማነው ማስፈሪያ ስላሽ ይዘዋል። በትራምፕ ግዛት ቢሆን የአባይ መፍለቂያው፣ በእንግሊዝ በፈረንሳይ ቢሆን የአባይ መፍለቂያው፣ በእስራኤል በኢራን ቢሆን የአባይ መፍለቂያው፣ ምስር አይኗንም አታየውም ነበር አባይ እንኳን ገድባ ልጠጣው። 2000 ዓመታት ሲያላዝኑ ከርመዋል። ዛሬ ታሪክ ተቀይሮ ታሪክን ወልዷል። የንጋት ሐይቃችን ለዓለም መስክሯል። ትዕግስታችን አልቋል፣ አርፈው ይቀመጡ። ንገሩት ካልሰማ የህዳሴ ግድብ ኒውክለር መታጠቁ አይቀርም ያሳይሃል በለው ኒውክለር ማስታጠቁ። በእንቁላል በማር ባጃ በሙቅ በማጠር በቡልኮ የቋራው ትዝታ የቴዎድሮስ ተልኮ የጋፋት ኢንጂነሪንግ የአቅም ሚዛኑ ዮሐንስ ምኒልክ ተፈሪ ዲዛይኑ ለካ አባይ ነበር ካንሰሩ የሚያኮላሸው ከውጥኑ። ወንዞች ይገደቡ ይዋሉ ለልማት የቅድሚያ ቴክኖሎጂ ኢንጂነር ለማፍራት ወተት ቴክኖሎጂ አርባ ምንጭ መገንባት የአባይ ጦስ ነው ለካ ኮሎኔል መንግስቱ ከአገሩ መውጣት። 600ዎቹ civil engineering አይደል ከዛ የፈለቁት። ከአሁኑ ጀግና ክቡር መለስ ዜና የጅምር ህዳሴ መሰረት ጣለና ኃይለማርያም ለሱ ስራው እንዲቃና ታሪክ ሰራ ብልጽግና የህዳሴ ግድብ ሕይወት ሰጠውና የድል ብስራት ዜና ለዓለም አወጀና በዳግም ድል አድዋ ዋንጫው ታቀፈና በሰላማዊ ትግል ጉዞውን አቃና። የመደመር ከዕዳ ወደ ምንዳ የልማት ትሩፋቱ የአረንጓዴ አሻራ ኮሪደር ውበቱ የመደመር ስሌት እንቆቅልሹ ህልሙ ተፈታና በሰከነ ፍጥነት ቃል ተግባር ሆነና በትብብር እጆች የትብብር እጆች ክንዳችን ፈርጥሟል። የፈርዖን ድለቃ ግብአቱን ያገኛል። መልካም ዲፕሎማሲ ወደቡም ይመጣል። ብልጽግናችን ኢትዮጵያ ይነግሳል። ሰላም ታቅፈናል። ኢትዮጵያ ከፍ ይላል። አመሰግናለሁ። በጣም አመሰግናለሁ። አመሰግናለሁ።
በጣም አሁን ወደ እጅግ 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 አድርገን
የተከበራችሁ የወሌ ቲዩብ ቻናል ተከታዮች፣ ዛሬ እንግዲህ እንደተለመደው ያው የመጀመሪያ ጊዜ የሆነው አንጋፋው አርቲስት ጀማል ሱለንጎ ነው ማቀርብላችሁ። አንጋፋው ጀማል ሱለንጎ በጉራጌ አካባቢ በመስቃን ቤተ ጉራጌ የመጀመሪያው ዘፋኝ ፈርቀዳጅ ነው እና ዛሬ ትንሽ ቡታጅራ አካባቢ ላይ ሰልፍ ነበረ። ሰልፉ ምንድን ነው? ስሱ ዘፍኖት ነበረ ወይ ሌሊ ሌላ ብሎ ስለ አባይ ዘፍኖት ነበረ እና አርቲስታችን ቃለ መጠይቅ እናደርግለታለን። እና ጀማል ሱለንጎ ዛሬው ሰልፍ እንዴት ታየ?
በጣም የዛሬው ሰልፍ እጅግ በጣም በጣም ደስ የሚል ነገር ነበረ እና ህዝቡ በጣም ንቅል ብሎ ነው እንደው የወጣው ማለት ይቻላል። ህዝቡ አንድ የሚቀረ ነገር የለም። ደስታ በጣም ደስ የሚል ሰልፍ ነበር። ሁሉም ማህበረሰብ ሁሉም የተሳተፈበት ታዋቂ እስከ በቃ ህፃናት ያልቀረበት ሰልፍ ዛሬ ያየነው በጣም
በጣም ደስ ብሎኛል። እኔ ዛሬ በሰልፍ ውስጥ በጣም ወጥቶ ሳየው ጀማል ሱለንጎ ስለ አባይ የዘፈነውን ዘፈን በጣም ነው ትዝ ያለኝ። ነገር ግን እሱ ራሱ ተገኝቶ መድረክ ላይ በጣም በዘፈኑ ሲያሸበርቅ አባይ ተገድቦ በማለቁ እና ጀማል ሱለንጎ ደግሞ ስለ አባይ አውርቶ አይጠግበውም። በጣም በጣም በራሳችን አቅም፣ በራሳችን ጉልበት፣ በራሳችን ኢንጂነር ብሎ ነበረ የዘገብከው አይደል እንደ ጀሚዬ?
አዎ፣ በዛ ጊዜ እጅግ በጣም በጣም ውጮች ተፈታትነውን ነበረ። እጅግ በጣም እንደ አይሰሩትም፣ ድሃዎች ናቸው፣ ከየት አምጥተው ይሰሩታል እያሉ ነበር። ይህንን ነገር እኛ ሰርተን ጨርሰን ማሳየት ማለት ድል በድል ነው። በጣም እንዳው የተከበረው ጠቅላይ ሚኒስትራችን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፍጻሜ አድርሶ እዚህ ጋር አድርሶ በማሳየቱ እጅግ በጣም ደስተኛ ነኝ። በጣም የተሰማንን ነገር አይሰሩትም የተባለው ተሰርቶ፣ አያደርጉትም የተባለው ተደርጎ፣ የህዝቡ ህብረት የለም የተባለውን ጠፍቶ ህብረቱ በሙሉ አንድ ሆኖ ተቃቅፎ ለፍጻሜ ደርሰን ማየታችን እጅግ በጣም ደስተኛ ነበር። በዛም ሰዓት ተብሎ ነበረ እንግዲህ ሰርተን ማሳየት እንደምንችል በዚህ አሳይተናል። ስለዚህ ቀጣይ ያሉትን ፕሮጀክቶች እንደምናደርጋቸው እንደምንሰራቸው ዶክተር አብይ አህመድ አሊ አሳይቶናል። በጣም
አዎ፣ ከዚህ በኋላ እንግዲህ ማንኛውም ነገር በመደመር ስሌት አንድ ላይ ከሆንን ሰላም ካላት ሀገራችን ላይ የትኛውም ስራ እንደምንሰራ በአባይ ግድብ አረጋግጠናል። እና ውድ ተመልካቾቻችን የሀገሪቱ ህዝቦች እኛ ከተደመረን፣ እኛ አንድ ከሆነን፣ እኛ በጉልበትም በብርም በአቅምም በእውቀትም አለን። ማንንም አፍሪካውያን የምናኮራ ህዝቦች ነን። ዛሬ አባይ ግድብ በቡታጀራ ትልቅ ሰልፍ ተደርጓል። በዛች ሰልፍ ተደረገ አንጋፋው አርቲስት ጀማል ሱለንጎን ለማስታወሻ ያህል ስለ አባይ በተናገረውና ስለ መንግስት በተናገረውን ነገር ለትዝታ ያህል ላድርግላችሁ ብዬ ነው። ተመልካቾቻችን በጣም እንወዳችኋለን እና ለተመልካቾች ምን ትላቸዋለን?
እንዲያውም ተመልካቾቻችን በምንድን ነው የሚያስታውሱን? 2007 ላይ ስለ ብልጽግና እኔ የዘፈንኩት ስለ ብልጽግና እንግዲህ 2003 ሚያዝያ 23 አካባቢ ጠቅላይ ሚኒስትራችን መሰረተ ድንጋይ ሲጥል አይቼ ነበር። በዛ ሰዓት የነበረው ቁጭት፣ ከዛም በፊት ደግሞ ኃይለ ሥላሴ እኛ ባንሰራውም እንኳን ልጆቻችን ይሰሩታል ወደፊት ብለው እንደተናገሩ ብዙ ታሪኮች አሉ። በዛ ጊዜ መሰረት ድንጋዩን የተከበሩ ጠቅላይ ሚኒስትር መለስ ዜናዊ መሰረት ድንጋዩን ሲጥሉ ጀመርኩ እኔ ስለ ብልጽግናው። በቃ ካሁን በኋላ ልንበለጽግ ነው፣ ኃይል ለሌሎች አዳይ ከሆንን፣ ለልማት ካዋል ነው፣ ለአጎራባች ሀገር ሁሉ ኃይል ማሰራጨት ከኢትዮጵያ ከኛ የሚወሰድ ከሆነ፣ እናት ሀገረኛ ሆነን ለአፍሪካ ሁሉ ምንበቃ ከሆነ ከዚህ በላይ ምን ይሰራል በሚል በዛ ሰዓት ላይ እጅግ በጣም ሰርቼዋለሁ። 2007 ላይ ሰርቼዋለሁ። ያንን የተናገርኩትን ያንን ያሰብኩትን ነገር የተከበረው ጠቅላይ ሚኒስትራችን ዶክተር አብይ አድርጎ አሳይቶናል። ያንን የተናገርኩት ነገር ተፈጽሞ በማየቴ እጅግ ደስተኛ ነኝ። በጣም ከምንም
እና ትንሽ እንግዲህ ተመልካቾቹ እቺን ዘፈን ትንሽ የቀንጨብ አድርገህ ታሰማቸዋለህ።
አዎ፣ ይቻላል።
ስለ አባይ ዘፈን ከው እስኪ ትንሽ አንጎራጉሮላቸው።
አዎ፣ ወለሊ ሌላ ሌሌሊ ሌላ አባይ ለሁሉም የእድገት መሰላል። ወለሊ ሌላ ሌሌሊ ሌላ አባይ ለሁሉም የእድገት መሰላል። አባይን ገድበን ሌሌሊሌ ለልማት ካዋልን ሌሌሊሌ፣ አባይን ገድበን ሌሌሊሌ ኃይል ካመነጨን ሌሌሊሌ ለአጎራባች ሀገር ሌሌሊሌ መብራት አዳይ ስንሆን ሌሌሊሌ፣ ይህ ነው ብልጽግና ሌሌሊሌ ለሁሉም የሚሆን ሌሌሊሌ፣ አፍሪካም አውሮፓም ሌሌሊሌ ለዓለምን በሙሉ ሌሌሊሌ ለሰላም የወጣን ሌሌሊሌ እርግብ ነን ያውቃሉ ሌሌሊሌ ሌሌሊሌላ ወይ ሌሊሌላ አባይ ለሁሉም የእድገት መሰላል፣ አባይ ለሁሉም የእድገት መሰላል፣ አባይ ለሁሉም የእድገት መሰላል።
በጣም ጥሩ፣ በጣም ጥሩ። እና ተመልካቾቻችን ይህ ቻናል ጀማል ሱለንጎ።